ከጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ጌታን እጅግ አድርጌ አመሰግናለሁ። እንደገና ደግሞ ጌታ እድል ሰጥቶን ምሕረትም አድርጎልን ዛሬም እንደገና በዚህ ምሽት ተገናኝተናል። ጌታ ካልመጣና ከቆየን እንቀጥላለን ማለት ነው። I think ሁሌ እንደምንለው ጌታ ዛሬም ሊመጣ ይችላል። አትፍሩ ገላትያ በሰማይ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በጣም ደስተኛ ነኝ በእውነት እንዴት እንደምባረክ፣ እንዴት እንደምደሰት። እግዚአብሔር የተባረከ ይሁን። ከኔ ጋር አብረን የገላትያ መጽሐፍን እየተካፈልን ያለ ነው። ዛሬም በዚሁ ላይ አብረን እንቀጥላለን። እግዚአብሔር ደግሞ የምንጸልይባቸውንም ጊዜያቶች እየባረከ ይሰጠናል። እንጸልያለን በደንብ፣ እሺ፣ በቃ በደንብ እንጸልያለን። አንጀቴ ራሰ ይባል የለ፣ እስኪርስ እንጸልያለን። እግዚአብሔር ይመስገን። በደንብ መጸለይ እንዳለብን ይሰማኛል። አንዳንዱ ነገር ተነጋግረን የምንግባባው ብቻ ስላልሆነ በጣም የእግዚአብሔር መንፈስ እገዛም እርዳታም ኃይልም የጌታ ጸጋም ያስፈልገናል። እግዚአብሔር ይመስገን። ስለዚህ ጌታ ደግሞ በሕዝቡ መካከል ሁሌ አለ። ቤተ ክርስቲያን ደግሞ አንዳንዴ ብቻ ሳይሆን ሁልጊዜ የኢየሱስ ብቻ ናት። ስለዚህ የቤቱ ባለቤት እሱ ስለሆነ እንደ ሐዋርያቱ ዘመን ቤተ ክርስቲያን እችንም ቤተ ክርስቲያን እንደገና በኃይሉ፣ በጸጋው፣ በመንፈሱ፣ በብዙ ምልክቶችና ተአምራት እችንም ቤተ ክርስቲያን ጌታ ይሞላታል። ኢየሱስ ክርስቶስ ብቻ ጌታ ነው። የገላትያ መልእክት ምዕራፍ 3 ላይ ዛሬ እንገባለን። ባለፈው ሳምንት ምዕራፍ 2ን እንደ ጠቀለልነው አስባለሁ። ምዕራፍ 3 ላይ ዛሬ እንሄድና አብረን የጌታን ቃል መጀመሪያ አንብበን ከዛ ጸልየን ከዛ ወደ ቀኑ የምንከፋፈለው ትምህርት እንሄዳለን። ምዕራፍ 3 ላይ እንሄድ። ሁላችንም ከቁጥር 1 አካባቢ ጀምሮ እናንብብ። የምንችል ሰዎች ተነስተን የጌታን ቃል እናነባለን። የገላትያ መልእክት ምዕራፍ 3። Wow፣ የጌታ መንፈስ በመካከላችን አለ። እግዚአብሔር ይመስገን። ደስ ይላል። ጌታ ሲኖር ልብ ያበረታል፣ ደገፍ ያደርጋል። ጌታ ይመስገን። ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁን? በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን? በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርግ በሕግ ሥራ ነውን? ወይስ ከእምነት ጋር በሆነ መስማት ነው? ቁጥር 6ን ብቻ ልጨምርላችሁ። እንደዚህ ይላል፣ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። የጌታ ስም ለዘላለም የተባረከ ይሁን። እንዳልኳችሁ ጥቂት ደቂቃ የጌታን ቃል እንካፈልና ከዛ እጨርሳለሁ። መቼስ መጸለይ አስበን አንጸልይም አይደል? መጸለይ ችለንም አንጸልይም። ጸሎትን መንፈስ ቅዱስ ስለሚሰጥ እግዚአብሔር ደግሞ በሰጠን ጊዜ ሁሉ በጌታ ፊት እንጸልያለን። ይሄ ትምህርት ፕሮግራም የጸሎትም ጭምር ነው። እግዚአብሔር ይመስገን፣ የጸሎትም ጭምር ነው። አብረን እየጸለይን የጌታን ቃል ደግሞ እንከፋፈላለን። እኔ ዛሬ ጸልያለሁ ብዬ አይደለም የመጣሁት። ሰሞኑን እንደውም እዚህ ነው እየከረምኩ ያለሁት። ውዬ ሁሉ የምሄደው እዚህ ሆኗል። ሰሞኑን ፕሮግራም ነበር። እናንተ ብዙዎቻችሁንም አይቻችኋለሁ እዚህ ጉባኤ ውስጥ እና እንደ ሰው የሚመስል ድካም ነበር፣ ግን ስቆም ለቀቀኝና I think ዛሬ አዳር ይሆናል። አሜን ያሉ አሉ፣ ያድራሉ ማለት ነው። ጌታ ለዘላለም የተባረከ ይሁን። የገላትያን ደብዳቤ በጣም በ surface ኡን ከላይ ብቻ፣ ወደ ውስጥ ብዙ ሳንገባ ከላይ ብቻ ዋና ዋና የምንላቸውን ሀሳቦች አብረን እየተከፋፈልን አለን። በጣም ተስፋ አረጋለሁ። እናንተም ያው ቁጥራችሁን በዛ ይላል እና ወደ ቤታችሁም እየገባችሁ በግላችሁ እንደምታጠኑት እንደምታነቡት በጣም ተስፋ አደርጋለሁ። አርብ አርብ ማታ ማታ ብቻ እየተገናኘን የምናነበው ክፍል እንዳልሆነ በጣም አስባለሁ እና ምዕራፍ 2ን ጨርሰን ምዕራፍ 3 ላይ ገብተናል። ምናልባት ይህንን ማስተማር የዛሬ 7 ሳምንት አካባቢ ሲጀምር የዚህ ደብዳቤ ጠቅላላ ሀሳብ ያለው ምዕራፍ 5 ቁጥር 1 ላይ ነው ብያችኋለሁ። ይህንን መቼም እንዳትረሱት። የገላትያን ትምህርት እስክንጨርስ ድረስ ምዕራፍ 5 ቁጥር 1 የዚህ ደብዳቤ theme ነው፣ ወይንም የዚህ ደብዳቤ ጠቅላላ ሀሳብ የሚቀመጥበት ቁጥር ነው። በነጻነት ልንኖር ክርስቶስ ነጻነት አውጥቶናል። ዳግመኛ በባርነት ቀንበር አትያዙ። ይሄ የዚህ ደብዳቤ ጠቅላላ ሀሳብ ነው ብያችኋለሁ። ኢየሱስ ነፃ አውጪ ሆኖ ቀርበዋል አይደል? የተሰቀለው ክርስቶስ ነፃ አውጪ ሆኖ our liberator ይለዋል ጳውሎስ። እና ነፃ የምንወጣው ደግሞ በሕጉ በኩል ከነበረ እርግማን ነፃ እንወጣለን። ነፃ የሚያወጣን ክርስቶስ ነው ብሎ የተሰቀለውን ክርስቶስን፣ በጣም ለብዙ ሰው ውርደት፣ ኪሳራ፣ ድካም የሚመስለውን ክርስቶስን አይ ይሄ የተሰቀለው ክርስቶስ ነፃ አውጪ ነው ይለዋል። ኢየሱስ ክርስቶስ ጌታ ነው እና ነፃ ወጥተናል ይላል። ምዕራፍ 2ም ላይ በጣም ባለፉት ሳምንታት ስንከፋፈል እንደነበረው በክርስቶስ ያገኘነው ነፃነታችንን ሊሰልሉ የገቡ አንዳንድ ወንድሞች ነበሩ፣ ሐሰተኛ ወንድሞች ነበሩ እያለ ደጋግሞ ያነሳል። ነፃ አውጫችን ነፃ አውጥቶናል። ይህንን ነፃነት ደግሞ ሰልለው ሊገፉንና ነፃነት የሚመስል ባርነት ውስጥ ሊጨምሩን አንዳንዶች እየታገሉን ነበር ብሏል። እነዚህ ሰዎች ትግል ቀላል አልነበረም። በጣም በእምነት የበረቱ አዕማድ የነበሩትን እነ ጴጥሮስን እንኳን እስከ መጎተት፣ ከዛም አልፎ በጣም የጳውሎስ እጅግ በጣም የተወደደ አብሮ ሰራተኛው የነበረውን በርናባስን ልቡን እስከ መጎተት፣ ብዙ ደግሞ አማኞችን ወደኋላ እስከ መሳብ የደረሰ ነበረ። ግን ቢሆንም ጳውሎስ በጣም በእውነት ነው የምላችሁ በጣም ብርቱ ትግል በእግዚአብሔር ጸጋ ያደርጋል እና ድል አድርጓል። ኢየሱስ ጌታ ነው። ድል አድርጓል። ምዕራፍ 3 ላይ ግን ወደ ገላትያ አብያተ ክርስቲያናት ይመለሳል አይደል? ወደ ገላትያ አብያተ ክርስቲያናት ይመለሳል። ከዚህ በኋላ ጳውሎስ የሚያነሳው አሁንም አስቀድመንም እንዳነበብነው justification by faith፣ ይሄ ምንድን ነው? ጽድቅ በእምነት ነው የሚለውን ሀሳብ doctrinal የሆነ issue ነው። በቃ ከምዕራፍ 3 ቁጥር 1 በኋላ ጳውሎስ የሚያነሳው ግን ሀሳቡን የሚጀምረው በገላትያ ከተማ የነበረችውን ቤተ ክርስቲያን ወይንም በዛ ከተማ የነበሩትን አብያተ ክርስቲያናት ጥያቄ በመጠየቅ ነው ጳውሎስ ይህንን ትምህርት የሚጀምረው። ትንሽ ሞጋች ነገር ይመስላል አይደል? አሁን ዛሬ ገና የመጣ ሰው ካለ ከጦርነት ሊጀምር ነው እንግዲህ፣ የማታስተውሉ የገላትያ ሰዎች ብለን የጀመርነው ከድብድብ ሊጀምር ነው። ከምዕራፍ 1 ጀምሮ አብሮን የቆየ ሰው ግን ጥሩ ነው። ጌታ ይባረክ። ዱላውን ለምደነዋል ማለት ነው። በጣም ጳውሎስ ጦርነት ላይ ነው ያለው። ተቃርኗዊ ደብዳቤ ነው አይደል? በጣም polemical letter አይነት ነው። በጣም ተቃርኗዊ ነው። ለማፍረስ ብሎ የሚገነባው ነገር አለ። በጣም ብዙ ነገር ለመናድ በጣም የሚያቆመው እንደ pillar ይዞ ጳውሎስ የሚያቆመው ነገር አለ። ምንም personal የሚመስሉ ብዙ ነገሮቹን ቢያነሳ የግል profile ኡን ለማደራጀት ሳይሆን በእነሱ መካከል የተሰበከው ወንጌል ተጠብቆ እንዲቆይ ነው እንጂ ጳውሎስ ማለት እኮ ብለው እንዲያደንቁትም የሚታገል አይነት ሰው ሆኖ አይቀርብም። በዚህ ደብዳቤ ላይ ጳውሎስ የራሱን የግል ነገሩንም አንዳንድ ቦታ ብድግ ብድግ ቢያደርግም እነሱ መካከል የተሰበከው ወንጌል ጸንቶ መቆም እንዲችል ምን ያህል መጠራቱን፣ ክርስቶስ እንዴት አድርጎ ሸክም እንደሰጠው፣ ቀጥሎም ለዚህ ለተቀበለው ጥሪ ምን ያህል ታማኝ እንደነበር አንዳንድ ነገር ሲያቀርብ እያቀረበ ያለው personally የራሱን አገልግሎትና ጥሪ ብቻ defend እያደረገ ሳይሆን በመካከላቸው የተሰበከው ወንጌል ተጠብቆ መቆየት አለበት። ክብር ለኢየሱስ ይሁን። ከየት እንደመጣ አናቅም ሲሉ personal አይደለም፣ መልእክቱንም ይነካበታል። ጳውሎስን ማዋረድ ብቻ ሳይሆን የተሰበከውንም ወንጌል ሊያቃልልበት ነው። ስለዚህ ግዴታ እዛ ጋ ሄዶ የሚነካው የተሰበከው ወንጌል እኔም ጴጥሮስም በተጠራንበት በክርስቶስ ኢየሱስና በእግዚአብሔር መለኮታዊ ጥሪ ነው ይላል። ኢየሱስ ክርስቶስ ጌታ ነው። እና ወደ ገላትያ አብያተ ክርስቲያናት ይዞራል ጳውሎስ። ከዚህ በኋላ ብዙ አይኖርም እንደዚህ አይነት ነገር። አሁን ነው የሚኖረው። በቃ አንዴ ይጨርሳል ጥይቱን አራግፎ፣ ከዛ በኋላ ወደ ትምህርቶች ነው የሚገባው። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ብሎ ጳውሎስ የተሰቀለውን ክርስቶስን እንደገና ምዕራፍ 3 ላይ ድጋሚ ወደ ገላትያ ያቀርበዋል። ክብር ለኢየሱስ ይሁን። ምናልባት ባለፈው ሳምንት የምታስታውሱ ከሆነ አብሬው ተሰቅያለሁ ብሏል። Cross አካባቢ እያወራ ነበር። አሁንም አልለቀቀም ጳውሎስ። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ክርስቶስ ኢየሱስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። ይህንን ደብዳቤ እስክጨርስ ድረስ ደጋግሜ የማነሳው ነገር በእውነት ነው የምነግራችሁ የተሰቀለውን ክርስቶስን ነው። በጣም ደጋግሜ የማነሳው ገላትያን ከጨረስን በኋላ ምናልባት ሌላ ጊዜ ጌታ ካልመጣና ከቆየን ምናልባት ኤፌሶን ካልኩም የማነሳው የተሰቀለውን ክርስቶስን ነው። ምናልባት ቲቶም ካልኩኝ የማነሳው የተሰቀለውን ክርስቶስን ነው። ራእይም ካልኩኝ የማነሳው የተሰቀለውን ክርስቶስን ነው። የለም ሌላ። በቃ በጣም ደስ ይለኛል። አልቋል። ጌታ ይባረክ። እና የተሰቀለው ክርስቶስ በዓይናችሁ ፊት የሰበከውን ወንጌል ነው ጳውሎስ የሚያስታውሳቸው። በእናንተ መካከል ስንሰብክ ራሳችንን አልሰበክንም። በእናንተ መካከል የወንጌልን መልእክት ስናቀርብ ዓይናችሁ ሌላ ነገር ላይ እንዲተከል በምንም አይነት መንገድ እድል አልሰጠንም ይላል። በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ነበር አለ። ስብከታችን፣ ቃላችን፣ ትምህርታችን፣ አገልግሎታችን፣ ትግላችን፣ ምጣችን እናንተ ፊት ኢየሱስ እንደተሰቀለ ሆኖ እንዲታይ ነበር። ተሳክቶልናል አለ ጳውሎስ። እንደተሰቀለ ሆኖ ይታይ ነበር አለ። ተሳክቶልኛል ይላል። በጣም አስጨናቂ የነበረው የገላትያ ቆይታዬ አለ entertain ማድረግ እችል ነበር። እንደዛ ስሰቃይ የነበረው እኔን ሳታዩኝ የተሰቀለውን ክርስቶስን እንድታዩልኝ ነበር። ተሳክቶልኛል። ስየው ነው የወጣሁት አለ። አሁን ሌሎች መጥተው ዓይናቸውን ከተሰቀለው ከክርስቶስ አዞሩባቸው እንጂ እነ ጳውሎስ በነበሩበት ጊዜ ዓይናቸውን fix አድርገውባቸው የወጡት the crucified Christ። የተንጠለጠለ ሐሳብ ነው የማወራው። አሁን ማናዚ ማድረግባቸው የሚለውን አላወራም። ቆይ እሱም በኋላ አወራዋለሁ። ጳውሎስ ስኬታማ ነበር ገላትያ። ጳውሎስ ገላትያ ከተማ ባገለገለው አገልግሎት እግዚአብሔር ይሸልመዋል። ጳውሎስ ገላትያ ከተማ ገብቶ በሰበከው ወንጌል እግዚአብሔር አክሊል ይሰጠዋል። ለምን? ይኸው አነሳዋ፣ እንደተሰቀለ ሆኖ ነበር። እርግጠኛ ነኝ። እኔ አልነበርኩ እንዴ ተከልኳት? እኔ አልነበርኩ ያገለገልኩት? እኔ አልነበርኩ በመካከላችሁ? አዎ አውቀዋለሁ እኮ። በምን አወቅ? በሕይወታችሁ አውቀዋለሁ። መንፈስ ተቀበላችሁ፣ በመካከላችሁ እግዚአብሔር ተአምራት አደረገ። ይህንን ያደረገው ሕግን በመጠበቅ አይደለም፣ የተሰቀለውን ክርስቶስን በማየት ነው። በመካከላችሁ ያለመከልከል የመንፈስ እሳት ወረደ። መንፈስ ቅዱስ ሕያው ነበር። አገልግሎቱ እንዲሁ የሰው ንግግር አይደለም፣ ምልክቶች ነበሩት። ተአምራት በመካከላችሁ ይደረግ ነበር። ይሄንን እግዚአብሔር ያደረገው የተሰቀለው ክርስቶስ ከፊታችሁ ስለነበር ነው። እኔ ጳውሎስ ስለሰበኩ ብቻ አይደለም፣ ፍሬው ይነግረኝ ነበር። ልክ እንደ ቆሮንቶስ church፣ እንደ ቆሮንቶስ church በእናንተ መካከል ስኖር አይደል ያለው? ከኢየሱስ ክርስቶስ በቀር ያውም ከተሰቀለው በቀር ሌላ ነገር ላለመስበክ አይደለም፣ ላለማወቅ፣ ወደ እናንተ ብቻ አይደለም ወደ እኔም ጭምር አለ። ላለማወቅ ቆርጬ ነበር። ለምን? በሰው መሰረት ላይ እንዳትመሰረቱ በእግዚአብሔር ላይ ተመስርታችሁ እዛው ለእግዚአብሔር ሆናችሁ እንድትቀሩ ስብከቴ ቃሌም መንፈስና ኃይልን በመግለጥ ነበር። መንፈስና ኃይል ምንድን ነው? ጳውሎስ የተሰቀለው ክርስቶስ። ክብር ምንድን ነው? የተሰቀለው ክርስቶስ። ጸጋ ምንድን ነው? የተሰቀለው ክርስቶስ። የለም ሌላ፣ የለም ሌላ። ከዚህ በላይ ተአምር ከየትም አይወርድም። አምላክ ሰው መሆን ሳያንሰው መስቀል ላይ ሞተ። ከዚህ በላይ ተአምር ከየት ይመጣል? እግዚአብሔር በእናንተ መካከል ተአምር አረጋው። ይሄ ነው ምክንያቱ።
እግዚአብሔር በእናንተ መካከል መንፈስ አወረደ። ይሄ ነው ምክንያቱ። የለውም ሌላ ምክንያት። መንፈስ የምትቀበሉ አደላችሁም። እግዚአብሔር ኢየሱስን ብሎ ነው ያፈሰሰው። በመካከላችሁ እግዚአብሔር ተአምር ሊያደርግ አይችልም። ሊቀስፋችሁ ነው የሚችለው። ተአምር እንዴት አደረገ? የተሰቀለው ልጁን አይቶ። The reason the crucified Christ። ምክንያት አለኝ አለ እግዚአብሔር። ምን ነው? ልጄን ገድያለሁ። ስለ እሱ ስል መንፈስ አፈሳለሁ፣ ተአምር አደርጋለሁ፣ ኃይል እሰጣለሁ፣ ጥበብ እሰጣለሁ፣ ክብር እሰጣለሁ፣ እሰጣለሁ አለ። ለምን? ኢየሱስ መሀል ላይ አለ አለ። አልጨክንም በሱ። እኔና እናንተ መጠነ ይመስላችኋል? ዛሬ ስንዘምር እንደዚህ እብድ ብለን እሳት በእሳት ይሆን ነው። እኔ እግሬን እያመመኝ ነው የመጣሁት። ስዘል ነበር። ህመሜን ረስቼው አይደለም፣ በዚህ ክጄውም አይደለም፣ አታመኝም ብዬው አይደለም። ለምን አይቆረጥም ሲፈልግ መንፈስ ኃይል ሲኖር ከማላመልክ በሞትስ ያስብላል። ይሄንን ግን ለመቀበል የሚበቃ ሰው አይደለም ይሄ ሰው። እግዚአብሔር ኢየሱስን ብሎ ነው የሰጠኝ። ጥላውን ጥሩ ነው ይጸልይ ምናምን እንደሱ አይደለም። ክርስትና እንደዚህ ከእኔ ጋር የተያያዘ አይደለም፣ ከኢየሱስ ጋር ነው። የእግዚአብሔር ቢዝነስ ልጁ ነው። የእግዚአብሔር ጉዳይ የተሰቀለው ልጁ ነው። እግዚአብሔር ጥላውን የሚባል አያውቅም። እግዚአብሔር የሚያውቀው ኢየሱስን ነው። ሌላውንስ በኢየሱስ በኩል ነው የሚያውቀው። እንደተሰቀለ ሆኖ ተስሎ ተሳክቶልኛል ይላል ጳውሎስ። ስኬታማ ሰባኪ ነኝ። ለምን ራሴን አልሰበኩም? ለምን አልሳልኩባችሁም ራሴን? እና ኢየሱስን ለመሳል ፈለግኩ፣ እግዚአብሔር ረዳኝ፣ ሳልኩት። እንደ ተሰቀለ ሆኖ ተስሎ ነበር። አንድ ሰውዬ ነበር ድሮ፣ I think 1908 09 አካባቢ ካጋዋ የሚባል አንድ ጃፓናዊ ነው። "Jesus, please keep me around your cross" ይለዋል። ልመናውን ይኸውል ጊዜ መስቀልህ አካባቢ ጠብቀኝ ይለዋል። ከዛ አካባቢ እንዳልርቅ እግሬ ምናምን ሲል ጠብቀኝ፣ እኔ አልችለውም፣ እኔ ልሄድ እችላለሁ ወደዛ፣ መስቀልህ አካባቢ እባክህ ጠብቀኝ። ጠብቀኝ ማለት አንተ እንዳትሄድ አይደለም እኮ የሚለው፣ እኔ እንዳልሄድ አድርገኝ፣ ያዘኝ፣ በሆነ በሆነ ነገር ያዘኝና እዛ መስቀል አካባቢ አቆየኝ። የክርስቶስ መስቀል የክርስትና center ነው። Church ሌላ ርዕስ የላትም። ወንጌል አገልጋይ የኔ አይነት ሰው ሌላ ርዕስ የለውም። ከየት ይመጣል ርዕስ? እዚህ ቤት ደጅ ሊኖረኝ ይችላል። እዚህ ቤት የለም። ቤቱን የመሰረተው ሞቶ ነው። ስጋ ተቆርሶ ደም ፈሷል። የቤት ሲመሰረት ባለቤቱ አለ እዚህ ቤት። ብዙ ጊዜ ነግራችኋለሁ። እንግዳ አይደለም እሱ፣ እዚህ ቤት መስራች ነው። እኔ ነኝ እንግዳ። በደሙ መስርቷት ና አለኝ። እኔ ነኝ እንግዳ ከደጅ የመጣሁት፣ እሱማ ባለቤት ነው። ለመመስረት ግን ኃይል አይደለም ያፈሰሰው፣ ራሱን ነው የሰዋው። አንዳንድ ነገር እኮ ማሰብ ይከብዳል። የተሰቀለውን ክርስቶስን እኔ በምሰብክበት መንገድ I don't think ጳውሎስ እንደዚህ የሚሰብከው አይመስለኝም። ጳውሎስ ሲሰብከው በጣም በቅርብ ኢየሱስ በሞተ ሰሞን አካባቢ ነው እየሰበከ የነበረው እና የተከሰተው ነገር በጣም በመንፈስ ከመገለጥ በዘለለ historically depth ኡ በጣም deep ነው ሰውየው። በደንብ እነ ጴጥሮስ ሲሰቀል የነበሩ ሰዎች ሁሉ ያውቃል። እና ሲያወራው የመንፈስ መገለጡ አለ። ቀጥሎ ኢየሱስ ሲሞት የነበረውን ሁኔታ በደንብ ይነግሩታል። ከመነካት አልፎ ሰውየው ወሬው በሙሉ ይሄ ሆነ። ገላትያ ከተማ ገብቶ ኢየሱስ ክርስቶስን እንደተሰቀለ ሆኖ ሰበከው። እንዴት አይነት እድል ነው! እንዴት አይነት ምስጉን መሆን ነው! እንዴት አይነት መባረክ ነው እናንተ!
ክርስቶስን የሚስል ሰው ተገኘና ክርስቶስ ተሳለ። አንድ በጣም የድሮ መዝሙር ነበረ። እዩት ኢየሱስን መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ የሚል። መስቀል አያምርም፣ ብርሃን ሲኖረ ነው የሚያምር። እዩት ኢየሱስን ብሎ መስቀሉ ማማሩ፣ ወንበዴ ነው የሚሞትበት፣ የተረገመ ነው የሚሰቀልበት፣ እርቃኑ ነው የሚሰቀለው፣ ተደብድቦ ነው የሚሰቀለው። መንፈስ ሲገልጥልህ ግን አቤት ማማሩ ትላለህ። ክርስትና ተጀምሮ ያለቀው መስቀሉ ጋር ነው። እና ጳውሎስ ምጤ፣ ትግሌ፣ ጩኸቴ፣ ትጋቴ፣ ልፋቴ፣ ድካሜ፣ ህመሜን መታገሴ፣ በእናንተ ከተማ በድንጋይ ስወገር በድንጋይ መወገርን መታገሴ፣ ልስጥራን አይደለ በድንጋይ የወገሩት፣ በድንጋይ ተወግሮ ታግሷል። በድንጋይ መወገርን ይህን ሁሉ የታገስኩት እኔ ድቅቅ እያልኩኝ እሱን እንድታዩልኝ ነበር። ተሳክቶልኛል። እኔ ላይ አይደለም የተተከላችሁት፣ የተሰቀለው ላይ ነው። ተሳክቶልኛል። ግን እናንተ ገላትያ ሰዎች ይህንን ግን ከእናንተ ማወቅ ፈለግኩ። እንደዛ አብዳችሁ ሰክራችሁ ስንሰብካችሁ መከራ ለመቀበል እንኳን ፈቃደኛ ነበራችሁ። በተሰቀለው በክርስቶስ የሚመጣ ነገር ካለ እቀበለዋለሁ ትሉ ነበር። ክብር አይደለም፣ ደስታ አይደለም፣ ምስጋና ምናምን አይደለም፣ እንዳንተ ያለ የለም የሚባል እሱን አይደለም። መከራ ለመቀበል ዝግጁ ነበራችሁ። የተሰቀለው ክርስቶስ ገብቷችሁ ነበር። አሁን ግን አንድ ነገር ልወቅ እስቲ ከእናንተ፣ እንደው ሊገባኝ አልቻለም ይላል ጳውሎስ። አንድ ነገር ልወቅ። ይህንን ኢየሱስ ክርስቶስን እንዳትመለከቱ ማነው አዚም ያደረገባችሁ አላቸው። ተጋረደባችሁ። ያ የሳልነውን ክርስቶስን እንደተሰቀለ ሆኖ የተሳለውን ክርስቶስን እንዳትመለከቱት ማነው አዚም አይናችሁ ላይ ማን የጋረዳችሁ? ማን ነው ተገፎ የተጣለውን ነገር እንደገና ብድግ አድርጎ አይናችሁ ፊት ያስቀመጠባችሁ? ይህንን ግን ከእናንተ ማወቅ እፈልጋለሁ አላቸው። በተሰቀለው በክርስቶስ ተነክቶ የሚያብድ ሰው እንደዚህ ሊሆን እንዴት ይችላል? እኔ ልሆን አልችልም ይላል ጳውሎስ። እኔ ተነክቻለሁ፣ ልሆን አልችልም። እንደዚሁ የተሰቀለውን እየሰበኩት ዕድሜ ያልቃል ይላል። እንዴ መሆን ይቻላል ወይ ግን እስቲ ንገሩኝ ይላል። እኔ አላውቀውም፣ እስቲ ልጠይቅ። ተጽፎ ነው ያገኘ ነው ገላትያ ምዕራፍ 3ን። ጳውሎስ ግን በአካል ገብቶ አገልግሎባታል። እኔ ሳነበው የሚሰማኝ ስሜት ልነግራችሁ አልችልም። ዋጋ ከፍሎባት ሰውየው ምንድን ነው የሚሰማው? ጳውሎስ ምን አይነት ነው የሚሆነው ይሄንን ሲጽፍ? ለግሉ አይደለም፣ ለራሱ አይደለም፣ ለክርስቶስ እያጫቸው ነበር። ለሚመለሰው መሲህ እያዘጋጃቸው ነበር። መስቀል ላይ ሕይወቱን ከፍሎ ሕይወታቸው ላዳናቸው ለእሱ እያዘጋጃቸው ነበር። እና ሰዎቹ ድንገት እጥፍ አሉበት። ይቻላል አላቸው። ተነክቶ መመለስ፣ ተቀብሎ መተው፣ ይህንን በጣም ጥልቅ የሆነውን የህይወት conviction በቀላሉ መጣል ይቻላል እንዴ? እኔ አልችልም አለ ጳውሎስ። እናንተ እንዴት እንደቻላችሁ እስቲ ያስረዱኝ። እኔ አልችልም አለ። እንዴ እናንተ እኮ ህይወት እንከፍላለን እኮ ብላችኋል አለ። መከራ እቀበላለሁ ስትሉ እኮ ነበር። እኔ አሁን የምለውን እኮ እያላችሁኝ ነበር። አዚም ነው ይሄ። ተነግሯችሁ ብቻ አይደለም፣ ተሰብካችሁ ብቻ አይደለም፣ ሌላም ነገር ነው። ትምህርቱን ነው እንደ አዚም የሚነሳው። ግን not only ይሄ የጭንቅላት ፈጠራ ውጤት ብቻ አይደለም፣ ሌላም ነገር ነው።
መንፈስና ኃይልን እየገለጥን በእናንተ መካከል ስናገለግል እንደነበረ ሁሉ ይህንን ደግሞ እናንተን ለማስጣል ሌላ ደግሞ ታጥቆ የመጣ አለ። የሰው ጭንቅላትና እውቀት ብቻ አይደለም፣ ሌላ መንፈስም ጭምር ነው። ሌላ መንፈስም ጭምር ነው። አይምሯችሁ ብቻ አይደለም። የአይምሮ ቢሆን ተነክታችኋል እኮ፣ ልትክዱት አትችሉ መነካታችሁን። አሁን ግን እየተዋችሁ ያላችሁት passion አይደል? ከስር የሚያነሳው ትቃጠሉ እኮ ነበር፣ ጣላችሁት አላቸው። መንደድ አለ ከእውቀት ውጪ reason out ልታደርገው ላትችል ትችላለህ። መቃጠልህን መነካት ነዋ። ይሄንን ሁሉ እኮ አስጣላችሁ። ስለዚህ ይሄ ነገር እውቀት ብቻ አይደለም። ከዚህ ነገር በስተጀርባ እየሰራ ያለ ሌላ ነገር አለ። አዚም ነው። ባለፉት ሳምንታት ተናግሬያለሁ። I think last week ም ተናግሬያለሁ። የራእይ መጽሐፍ ላይ ያሉ አብያተ ክርስቲያናትን ወገባቸውን ነው አይደል የያዛቸው ትምህርቱ ወገባቸውን ነው የያዛቸው። ዋናውን እዚህ ጋር ይዞ spinal cord ኣቸውን ወደ ላይም ወደ ታችም እንዳይንቀሳቀሱ ነው ያደረጋቸው የስህተት ትምህርት። ግን ትምህርት ብቻ አልነበረም፣ spirit ም ነው። ኤልዛቤል እኮ ትምህርት ብቻ አይደለም፣ አሰራርም ነው። ልብን ነቅሎ የሚወስድም አሰራር ነው። Pervert የሆነ ቁሽሽ ያለ ህይወትን ሰው እንዲለማመድ የሚያደርግም አሰራር እኮ ነው። ይሄ እኮ በእውቀት ብቻ እኮ አይሆንም። ከነገሩ በስተጀርባ drive የሚያደርግም አለ፣ ኃይል አለ። እኛ ያልተረዳነው ነገር የጭንቅላት ብቻ እያደረግነው ነው። እናንተ ጋር ያለው ነገር የጭንቅላት እውቀት ብቻ አይደለም፣ የመንፈስ መነካትም ነው። Church በዚህ ማታ በ family time ይሄ ሁሉ ሰው የቤተሰብ ሰዓቱን ሰውቶ church የሚመጣው የሆነ እውቀት ለመካፈል ብቻ አይደለም፣ የእግዚአብሔር መንፈስ ኃይልም ጭምር አለ። እዚህ ቤት እንደዛ ከትምህርቱ ጀርባ ኃይል እንዳለ እንደምናምነው ሁሉ እዛም ከትምህርቱ ጀርባ ኃይል አለ። There is something evil spirit ቁጭ አይልም። እና ጳውሎስ ትንሽ እየተከራከራቸው ይወርዳል። እየጠየቀ ነው፣ እየጠየቀ ነው። መከራን የተቀበላችሁት በከንቱ ነው። በመንፈስ ጀምራችሁ በስጋ ሊጨርሱ ነው። ይሄን ያህል ማታስተውሉ ናችሁ። በእንደዚህ አይነት መነካት ከእናንተ ባልሆነ ከእግዚአብሔር በሆነ መነካት ተነክታችሁ አሁን ደግሞ በራሳችሁ ሕግን እየጠበቃችሁ ፍጹም ለመሆን እየታገላችሁ ነው። መጀመሪያስ ያኛው አቅቷችሁ አይደል እዚህ ቤት መጥታችሁ በእሱ ምክንያት ፍጹም ወደ መሆን እየደረሳችሁ ያላችሁት? እንደገና እሱን ትታችሁ ወደ ኋላ ልትመለሱ ነው። ይሄንን ከእናንተ ላውቅ እፈልጋለሁ ይላቸውና እንግዲህ ያው የእግዚአብሔር ቃልም የሚያውቁም ስለሆነ እነ ጳውሎስም አስተምሯቸዋል። ከእነ ጳውሎስም በፊት ምናልባት አንዳንዶቹ የአይሁዳውያንም የተቀላቀለ በመካከላቸው ሊኖር ይችላል። ምክንያቱም ጳውሎስ ብዙ የብሉይ ኪዳን ሀሳቦችን ከዚህም በኋላ እና አብርሃምን እያያያዘ ያነሳል። አንዳንድ የትንቢት መጽሐፍትም ላይ የነበሩ ነገሮችን እየጎተተ መሀል መሀል ላይ ይሰካካል። ስለዚህ የብሉይ ኪዳን እውቀት አላቸው ማለት ነው። ምንም አይነት አይሁዳዊ እዚህ church ባይኖር ኖሮ ጳውሎስ ምንም አይነት የብሉይ ኪዳን ጥቅስ አይጠቀምም። ለምሳሌ ፊልጵስዩስ ከተማ ምንም አይነት አይሁዳዊ የለም church ውስጥ። ስለዚህ ፊልጵስዩስ ደብዳቤ ላይ ምንም አይነት የብሉይ ኪዳን ጥቅስ የለም። የፊልጵስዩስ ደብዳቤ አንድ የብሉይ ኪዳን ጥቅስ የለውም ውስጡ፣ አዲስ ነው፣ ወንጌል ብቻ ነው። ለምን አንድ አይሁዳዊ የለም? እንዳለ አሕዛብ ነው። እንጨት ከማምለክ ነው ዞር ብሎ የመጣው፣ ሕግ አያውቅም። አብርሃም ብትለው ማን ነው አብርሃም ይልሃል። ስለዚህ ከመስቀል ነው የጀመረው እዛ ቤት። እዚህ ግን አይሁዳውያን አሉ፣ የብሉይ ኪዳን አብርሃምን ያውቁታል። አባታችን አብርሃም ሲል ኦ ይላሉ፣ ዋናው ጋር መጣ ይላሉ። ሙሴ ሲል ሕግ የሰጠን ጋር መጣ ይላሉ። እያመሰቃቀላቸው ያለው ቀድሞ የመጣ ሕግ ነው። ስለዚህ ጳውሎስ ምንጭ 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 ጋር ነው የሚሄደው። ክብር ለኢየሱስ ይሁን። አብርሃምን ሊያነሳ ይጀምራል። እዚህ ቁጥር 6 አካባቢ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት ይላል። ከዛ በኋላ ከአብርሃም ጋር የተያያዘ ነገር ነው የሚያነሳው። ዛሬ አላነሳውም፣ next week አነሳዋለሁ እሱን። የአብርሃም ሕይወት በጣም ግልጽ ነው። ሕግና እምነት የሚባል ነገር አብርሃም አያውቅም። ታውቃላችሁ።
ጳውሎስ አዲስ ኪዳን ላይ ጎትቶ አምጥቶ ነው ሰውየውን ከ2000 ዓመት በኋላ ሕግና እምነት ውስጥ ያስገባው። አብርሃም እምነት ነው የሚያውቀው። ሕግ ከአብርሃም በኋላ የመጣ ነገር ነው። እና ሕጉ ሳይመጣ ሰውየው እኮ በእምነት ነው የጸደቀው አለ። ሕግን ጠብቆ አይደለም። ሲጀመር ሕግ አልመጣም አለ። ቀድሞ በእምነት የጸደቀ ሰው ነው አለ። የእግዚአብሔር ጽድቅ ሁልጊዜ በእምነት በኩል ነው የሚለውን ለማስረዳት በሙሴ በኩል የመጣው ሕግ ሳይመጣ ከሙሴ በፊት የነበረው ሰውዬ እኮ ጽድቅ ሆኖ እኮ ተቆጥሮለታል። እግዚአብሔር ጽድቅ መቁጠር የጀመረው ከሕግ በፊት ነው። በምን ሲሉ በእምነት። ለዚህ ትልቅ አባታችን አብርሃም ሕግ በሌለበት አምኖ ጸድቋል። ጳውሎስን አትችሉት። ጸጥ ብሎ አሜን እያሉ ብቻ ማንበብ ነው ገላትያን። Argument በጣም ከባድ ነው። ጳውሎስ constructive ነው ቴዎሎጂው። በጣም እንዲህ ውጥር አድርጎ first century ብቻ ሳይሆን 21st century አይሻሻልም። በጣም በቃ ሰርቶታልና የክርስትና ጀማሪ ኢየሱስ ነው አይደል? Framework ኡን የሰራው ግን ጳውሎስ ነው ይላሉ። ክብር ለኢየሱስ ይሁን። እንደነዚህ አይነት ሀሳቦችን ኢየሱስ ብዙ አላንሸራሸረም። ሲጀመር ትምህርቶቹም ሀሳቦቹም የመጡት ከዛ በኋላ ነው። ስለዚህ እነ ጳውሎስ ናቸው አይደል ኢየሱስ ላይ ተመስርተው እያጠበቁት ሄዱ። እና አባታችን አብርሃም በእግዚአብሔር አመነና አለ። ታሪክ ነው፣ ወደ ኋላ ነው የሚጽፈው። አብርሃም አመነ ጽድቅ ሆኖ ተቆጠረለት ነው የሚለው ቃሉ። አመነና የሚለው ጳውሎስ እዛ ጋር ስለሆነ ነው። የግዴን ነው አለ፣ ጎትቼ ላምጠው አለ። በክርስቶስ አምኖ መጽደቅ ሕግን ከመጠበቅ ይቀድማል የሚለውን ለማስረዳት በሙሴ በኩል ሕግ ሳይመጣ ያለ ሕግ አብርሃም አምኖ ጸደቀ የሚለውን ያቀርበዋል። ክብር ለኢየሱስ ይሁን። እና እንደ ምድር አሸዋና እንደ ሰማይ ከዋክብት ዘርህን አበዛዋለሁ አለው። ይህን ሰውዬ የአብርሃምን ታሪክ ለእናንተ አልሰብክም እኔ። አብርሃምን ከእኔ የተሻለ ታውቁታላችሁ። በጣም ብዙ ጊዜ ተሰብከነዋል አይደል? አብርሃምና ሙሴን እንደ ኢትዮጵያውያን አብርሃም ራሱን እንደኛ የሚያውቀው አይመስለኝም። በ 3D ነው የተሰበክነው እኮ የአብርሃምን የሙሴ ዘጸአትን እኮ በ 3D ነው የተሰበክነው እኮ ኋላ ሁሉ እያየን ከፊት እያየን ሙሴ ራሱ እንደዚህ የሚያውቀው አይመስለኝም። እና ለእናንተ ብዙ አልሰብካችሁም፣ ግን ምንም በሌለበት አይደል? እኔ የዘፍጥረቱ አብርሃም እንዳለ ይሁን የሮሜ 4ቱ አብርሃም ይገርመኛል። ኪዳን አሻግሮ ጳውሎስ ሲያመጣቸው ሰዎቹን ቀይሮ ነው የሚያመጣቸው። የሮሜ 4ቱ ሰውዬ እኮ አይደል ሮሜ 4 ላይ እዛም ላይ በዚህ በእምነት ስለ መጽደቅ የቀረበ ነው። ስለ እምነት ሲነሳ አብርሃምን ነው የሚያነሳው ጳውሎስ ቶሎ ብሎ ዘሎ የሚያነሳው። ዕብራውያን 11ም ላይ እምነት ሲባል አብርሃም ላይ ነው ዘሎ የሚመጡት። ሕግን ቁጭ ለማድረግ አብርሃም በጣም ጥሩ ምሳሌ ነው። እግዚአብሔርም ከሺህ ዓመታት በኋላ የሚነሳውን ጥያቄ ስለሚያውቅ ነገሩን ቀድሞ ነው መስራት የጀመረው። እዛ አብርሃም ጋር ራሱ አስተካክሎት ነው የመጣው። ሙሴ ከአብርሃም ቀድሞ ቢሆን ኖሮ ይሄንን ትምህርት ለመስራት ትንሽ ያዳግተን ነበር። እግዚአብሔር ከሺህ ዓመታት በኋላ በነ ጳውሎስ ዘመን ነገሩ እንደሚነሳ ስለሚያውቅ አብርሃምን ቀድመና አለው። አንተ አምነ ጽደቅ አለው። በክርስቶስ በማመን ይጸደቅ የሚለውን ሊያስተምር ሰውየው ጥላ ነው፣ አካሉ ኢየሱስ ጋር ነው። ሰው በክርስቶስ ካልገባው ነው ወደኋላ ሄዶ የሚጎተትለት። Anyways ምንም የለውም ሰውየው አይደል? የ90 ዓመት አካባቢ ነው። ሳራም እንደዛ የ80 ዓመት አካባቢ 75 እሷ እሱ 75 እሷ እንዴት ነበረ? ቆየው እንደ ብሉይ ኪዳን ኢየሱስ 65 ነበረች። የ10 ዓመት difference አይደል? አስቸጋሪ እኮ ነው። 33 ዓመት መስቀል ኖረ ምናምን እያልን እኮ ተቸገርን። እና ሲጠራቸው ምንም የለም። በእውነት ነው የምላችሁ አማኝ ነው አብርሃም። እውነት ነው አማኝ። ለምን መሰላችሁ? ከፊቱ የቀደመ የእምነት አባት የለውም፣ reference የለውም። አብርሃም by the way እንትን አምኗል እንዳይል የለም ምንም። እግዚአብሔር ራሱ የአብርሃም የይስሐቅ ያዕቆብ ብሎ ነው የጀመረው። የአብርሃም ተብሎ ነው ራሱ ሲጀመር ራሱ የተጀመረው። የኖህ አምላክ ነኝ የእንትን አምላክ ነኝ አያውቅም አብርሃም። ከከለዳውያን መንደር ከኡር ጠራው፣ ነገረው፣ አመነ። የምናደርገው አያውቀውም እኮ ከጣዖት አምልኮ ዞር አድርጎ አወጣውና ና አለው። አቤት ነው ኮከብ ቁጠር አለው፣ ቆጠረ። አሸዋ ቁጠር አለው፣ ቆጠረ። እንዲህ አደርግሃለሁ አለው። በእኛ ዘመን ቢሆን ኖሮ አሪፍ ነው። አርብም ሮብም እሁድም እንገናኛለን። አርብ፣ ሮብ፣ እሁድ አልበቃ ያለው ደግሞ ማክሰኞና ምናምንም ደግሞ አለ።
በደንብ በቃ እንገለገላለን። በአብርሃም ዘመን ፕሮግራም የለም። በ25 ዓመት አንዴ ነው የሚመጣው እግዚአብሔር። ነብይ እንዳይፈልግ ማንም አያውቀውም። እግዚአብሔርን አብርሃም ብቻ ነው የሚያውቀው። እና በ25 ዓመት አንዴ ብቅ ይልና አብርሃም ይለዋል። አቤት ይላል። ተገለጠልኝ የሚል ጥቅስ አቤት ይላል። እኔ እግዚአብሔር ኤልሻዳይ ነኝ፣ በፊቴ ተመላለስ እሺ ይለዋል። ከዛ አንድ 14 ዓመት ደግሞ ይጠፋል። ያችን 14 ዓመት አምኖ ይጨርሳታል። እግዚአብሔር ይመጣል። መጥቶ ነበር እኮ እያለ 14 ዓመት ይደርሳል። አማኝ ነው። ቀልድ አይደለም። ዘንድሮ አዲስ ኪዳን ላይ ተቀምጠን ይህን ሁሉ መጽሐፍ ይዘንም እንደዚህ አይነት ኑሮ መኖር ከባድ ነው። ምንም በሌለበት ነው ሰውየው፣ ባዶ ሜዳ ላይ ነው። ባይዘ አውጥቶ በቃ አለው አለው እሺ ብሎ ዝም ብሎ በደረቁ 25 ዓመት። መጽሐፉ እንኳን በእነሱ ዘመን ተጻፈ። ጥንቅቅ አድርገውት ነው የኖሩት። እና አብርሃምን እንደዛ ሲለው አመነ። እሺ እግዚአብሔር ሆይ አለ። ጽድቅ ሆኖ ተቆጠረለት። እግዚአብሔር ከሰማይ ይሄ ጽድቅ ነው አለ። ምንም የለም። አዎ ራሱንም ሳራንም ሲያይ ተስፋ የሚያስቆርጥ ነው። አልቆረጠም። በዛ ምድረ በዳ መሀል ላይ ነው ያለው። አልቆረጠም። እግዚአብሔር አምናለሁ አለው። ጻድቅ ነህ አለው። ኢየሱስ ክርስቶስ ጌታ ነው። በሕይወት ዘመኑ በተገለጠለት ጥቂት መገለጦች ውስጥ ቆሞ አመነው። የሰውየው እምነት ዝም ብሎ ይሄ ለይስሐቅና ለሚበዛ ሕዝብ ብቻ እኮ አይደለም። በገዛ አገሩ እንደ መጻተኛ ነው የኖረው። ሳራ ስትሞት የመቃብር ቦታ ሄዶ ገዛ እኮ ነው የሚለው። ኧረ እባክህ አንተ ገዣችን ነህ፣ ያንተ እኮ ነው አገሩ ሲሉ እግዚአብሔር የመሰረታት ሌላ ከተማ አለች ይላል። እንደኛ እኮ ወንጌል ተሰብኮልን ራሱ እኮ ተቸግረናል ከዚህ መሬት ቀና ለማለት። ሰውየው እኮ ምንም ሳይሰበክለት እኮ እግዚአብሔር የመሰረተው ከተማ ይመጣል አለ። እና በገዛ አገሩ ነው የሚለው። ስሙኝ፣ ሰው ሀገር አይደለም፣ በራሱ ሀገር እንደ መጻተኛ ኖረ። እንግዳ ነው። ቀስ ብሎ ነው የሚራመደው። ሰው ሰፈር ነው ያለሁት ብሎ ያንተ ሲሉት የሚመጣ ሌላ ከተማ አለ። ምን አይነት እግዚአብሔር የሰራት እና ከላይ ነው የምትወርደው እና እዛ ነው የምኖረው። ጽድቅ ነው አለ እግዚአብሔር። ይሄ ጻድቅ ነው። አባታችን አብርሃም እግዚአብሔርን አመነና። የሮሜ 4ቷን አንድ ነገር ብቻ ልንገራችሁን፣ አብርሃምን next week በደንብ እንዳነሳው ነው። የሮሜ 4ቱ ላይ ሙት የሆነውን የራሱን ሰውነት አይደል እንደ ሞተ ሰው የሚቆጠረውን የሳራንም ሰውነት እያየ በእግዚአብሔር ተስፋ ቃል አልተጠራጠረም። እንደውም በእምነቱ በርትቶ ለእግዚአብሔር ክብርን ሰጠ። ጥሩ ነው አሜን ማለት። እኔ እዚህ አያማ አይሰጋችሁን አይሰማችሁም? የሆነ ስሜት አብርሃም ቦታ ላይ ብትሆኑ የራሱን ሰውነት የሳራንም ሰውነት እያየ ይፈርሳል ሰው እንደዚህ አይነት ነገር ቢያይ ቆሞ እንኳን ሊጠራጠር፣ መጠራጠር እኮ አይደለም፣ ክብር ሰጠ። ሁሉን ቻይ አምላክ ህዝቦች ልታደርገን ነው፣ ተመስገን። በ100 ዓመቱ እኮ ነው ምርኩዝ ተደግፎ እየተንቀጠቀጠ ክብር ይሁንልህ ይለዋል። ተደግፎ እኮ ነው። የለም እኮ ሰውየው እንደ ሞተ ሰው የሚቆጠር ይሏል ጳውሎስ። ዕብራውያን መጣ አሻሻለው፣ ከሞተው ሰው አለው። የሮሜው አሪፍ ነው፣ እንደ ሞተ ሰው ነው። ያኛው ከሞተው ሰው ከዚህ አለ እንደ ሰማይ ኮከብ እንደ ምድር አሸዋ የበዛ ያው ፈሰሰ አገር ላይ አለ። ጻድቅ አለው እግዚአብሔር። ስለዚህ ሰውየው ብሉይ ኪዳን ኖሮ አልሞተም። አዲስ ኪዳን ላይ ኪዳን ተሻግሮ ገባ መጣ። እንደውም እዚህ ገላትያ ላይ next week አነሳዋለሁ። እግዚአብሔር ለአብርሃም ወንጌል ሰበከው ይላል ጳውሎስ። እናንተ ይበዛል ምናምን መሰላችሁ እንዴ? እሱንማ እኛም እኮ እንዘምረዋለን። ይሄ ነገር ይበዛል እንዴ? አብርሃም ኪዳን ሰብሮ መጣ። በክርስቶስ ኢየሱስ የአብርሃምን ወራሾች ነን ተባለ። በጌታ ስትሆን በእግዚአብሔር ለአብርሃም የገባውን ነው የምትካፈለው። ከእያንዳንዳችን ላይ አክሊል share አለው ማለት ነው። ኢየሱስ ጌታ ነው። በጣም ነው የምወዳችሁ።
አብርሃምና ጽድቅን next week። የማታስተውሉ የገላትያ ሰዎች ሆይ፣ ክርስቶስ ኢየሱስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። ይህንን እንዳታዩ ማን አዚም እንዳደረገባችሁ ላውቅ እፈልጋለሁ። እንዳትረሱት። የሚቀጥለው ሳምንት ጀምሮ በጣም ቆንጆ ነው የሚሆነው። ይሄ የማታስተውሉ ምናምን ጦርን ጭቅጭቅ የለም። አብርሃም ነው በቃ፣ አብርሃምን የማይወድ የለም ዘንድሮ። በቃ ከአብርሃም ጋር ተደጋግፈን ምዕራፍ 4 እንገባለን። ከዛ incarnation ምናምን እናወራለን። ምዕራፍ 4 ላይ በዘላለም ውስጥ ጊዜ ወስኖ እግዚአብሔር incarnation ን እናወራለን። ለዛሬ ይበቃኛል። የሰማነውን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ተነሱ ቁሙና ልጸልይላችሁና ከዛ ተባርከን ነው የምንወጣው።